በስንደዶ ትሬዲንግ ባለቤት ላይ ክስ ተመሰረተ። የስንደዶ ትሬዲንግ ባለቤት አቶ ብሩክ አሰፋ በማታለል ወንጀል ክስ ተመስርቶባቸዋል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ነው። አቃቤ ሕግ በክሱ እንዳመለከተው ተከሳሽ አቶ ብሩክ አሰፋ ከታህሳስ 26 2008 ዓ.ም እስከ ግንቦት 22 2008 ዓ.ም ባሉት ቀናት ከስድስት ግለሰቦች ሲኖትራክ ገልባጭ መኪና አስመጣላችኋለሁ በማለት 4.5 ሚሊዮን ብር ተቀብለው ተሽከርካሪውን ሳያቀርቡ ቀርተዋል። በዚህም መሰረት አቃቤ ሕግ ግለሰቡን በማታለል ወንጀል ትላንት ክስ መስርቶባቸዋል። የተከሳሽ ጠበቃ ለፍርድ ቤቱ የዋስትና ጥያቄን ያቀረበ ሲሆን ፍርድ ቤቱ ምላሽ ለመስጠት ለዛሬ ሐምሌ 1 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተመሳሳይ ድርጊት ተፈጽሞብናል ያሉት የ18 ግለሰቦች ጉዳይን የቦሌ ክፍለ ከተማ ፖሊስ መምሪያ ማስረጃ የማሰባሰብ ስራ ላይ መሆኑን ነው ያስታወቀው። ከዚህ ቀደም ባወጣነው ዘገባ ገልባጭ መኪና አስመጣለሁ በሚል ከ29 ሚሊዮን ብር በላይ ተቀብሏል ተብሎ የተጠረጠረው የስንደዶ ትሬዲንግ ባለቤት በፖሊስ ቁጥጥር ስር ሆነው ምርመራ ሲካሄድባቸው መቆየቱ እንደተገለጸ ይታወሳል። ስንደዶ ትሬዲንግ በግማሽ ክፍያ ገልባጭ የግንባታ ተሽከርካሪዎችን ከ3 እስከ 15 ቀናት እንደሚያቀርብ በተቋሙ ባለቤትና የሽያጭ ባለሙያዎች በተደጋጋሚ እንደተነገራቸው ነበር ቅሬታ አቅራቢዎች ያነሱት። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።